ትዝታ በእናትሽ ማለት ይሄን እድል ብትጠቀሚ ደስ ይለኛል።
እሺ እጠቀመዋለሁ።
ሜሪ ከኔ ጋር ነሽ?
አዎ ከአንተ ጋር ነው።
Okay፣ 4 ደቂቃ አለሽ። በ4 ደቂቃ ውስጥ ለተጣማሪሽ የራስሽን ታሪክ ንገሪ ብትባይ ምን ብለሽ ትነግሪኛለሽ?
በአንድ አመት ውስጥ ድንገት እንደምትሞት ብታውቅ አሁን ካለህ አኗኗር የምትቀይረው ነገር ያለ ይመስልሃል? ለምን?
አንቺና ተጣማሪሽ የምትመሳሰሉባቸውን ሶስት ነገሮች።
እሺ እስካሁን ድረስ ምንም እንትን አላሰብኩኝም። ማለት ከእኔ ጋር የሚያመሳስልን ነገር አልታየኝም እስካሁን ድረስ።
No፣ አልታየሽም። ወንዶሰን እባላለሁ። ወንዶሰን ዘውዴ እባላለሁ። አዲስ አበባ ዩኒቨርሲቲ ሁለተኛ ዲግሪ ወይ ደግሞ ማስተርስ ፕሮግራም ተማሪ ነኝ። በተዋወቅሽ ደስ ይለኛል።
እኔ ሜሮን ፈይሳ እባላለሁ። የአዲስ አበባ ዩኒቨርሲቲ የሳይኮሎጂ ተማሪ ነኝ።
Wow፣ ስለተዋወቅኩሽ ደስ ብሎኛል።
እኔም ደስ ብሎኛል። የምትወደው ትዝታ ምንድን ነው?
Wow፣ ትዝታ በእናትሽ ብዙ ትዝታ አለኝ፣ ግን
Okay.
high school ስማር ማለት ነው 90ዎቹ ቤት 1999 እና 99፣ 2000፣ 2001፣ 2002 አንድ ትምህርት ቤት ነው። አጋጣሚ የሆነ የወረዳ ልጅ ነኝ በነገራችን ላይ እና አንድ ትምህርት ቤት ነው preparatory ም high school ም የተማርኩኝ እና በጣም እንትን ነበርኩ።
Okay.
ሚዲያ ላይ እሰራለሁ የትምህርት ቤቶች ማለት ነው። እንዲወጣ ያለ ነገር አይደለም እና እዛ ጋር ተደማጭ ነኝ። የሚያስተምሩኝ አስተማሪዎች ያዳምጡኝ ነበር። በሶስት ቋንቋ እሰራለሁ፣ አማርኛ፣ እንግሊዝኛ፣ ኦሮምኛ። እና ልክ ያ ነገር በጣም I was interested፣ በጣም ሰርቼ ስወጣ ከ class ስወጣ ምናምን ልክ የኔ ፕሮግራም ያለ ቀን ሁሉም ሰው ያዳምጥ ነበር። ዜና አዘጋጃለሁ። ዜና በሶስቱም ቋንቋ ጽፌ ምናምን ነገር አቀርብ ነበር እና ልክ እንደዛ ነገር ብኖርና ዛሬ እድሉ ቢኖረኝ ብሰራ wow እንዴት ደስ ይለኛል። በጣም የሚገርም ነገር ነው። ማለት ይሄን እድል ብትጠቀሚ ደስ ይለኛል።
እሺ እጠቀመዋለሁ። እሺ
ከአስተዳደግሽ ተመልሰሽ መቀየር የምትችይው ነገር ቢኖር
እሺ። Wow,
ምንድን ነው እሱ?
interested ነው by the way።
ምን ትቀይሪ ነበረ?
ከአስተዳደጌ ከ mother ጋር ያለኝን relationship መቀየር ብችል ደስ ይለኛል። ከተጣማሪ የወደድክላትን ነገር ንገራት።
መልኳን።
Okay, ለምን ብዬ ብጠይቅ አሁን ትመልስልኛለህ?
እኔ ኧረ እነግርሻለሁ። መልክ ማለት ያው ጥቁር፣ ነጭ፣ ቀይ ምናምን ማለት ነው። ስለዚህ እኔ ጥቁር ደስ ቀይ መልክ ደስ ይለኛል። ያው ቅላቷ ደስ ይለኛል።
Okay እሺ።
የምትጠይው ትዝታሽ ምንድን ነው?
የምጠላው ትዝታ፣ የምጠላው ትዝታ የለኝም። በአንድ አመት ውስጥ ድንገት እንደምትሞት ብታውቅ አሁን ካለህ አኗኗር የምትቀይረው ነገር ያለ ይመስልሃል? ለምን?
የለኝም። እኔ ምንም ነገር የለኝም። አንድ አመት ብቻ ነው ያለ ብባል እኔ ምንም የምቀይረው ነገር የለም።
Okay, እኔም የለኝም።
አለሽ እንዴ አንቺ? ጓደኝነት ለአንቺ ምን ትርጉም አለው?
ማለት ያው ብዙ ነገር share ታደርጋለህ አብረህ። ስለዚህ ጓደኝነት ትርጉም አለው ብዬ የማስበው ለዛ እንደዛ ነው እንጂ ለእኔ ማለት አስቤበት አላውቅም እንደዚህ አለው ወይም የለውም ብዬ ማለት ነው። እሺ በዓለም ላይ ከመረጥከው ሰው አንድ ሰው ጋር እራት የመብላት እድል ቢሰጥህ ማንን ትመርጣለህ?
Wow፣ አንድ ሰው ብቻ ነው የሚፈቀድልኝ።
አዎ አንድ ሰው።
አለማየሁ ይባላል። ስሙን መንገር አስፈላጊ ከሆነና አለማየሁ ጋር አንድ ቀን እራት ብበላና በጣም ፈታ ብዬ ጥሩ ጊዜ ባሳልፍ በጣም ደስ ይለኛል።
ማን ነው? አለማየሁ።
አለማየሁ ማለት ለእኔ በጣም ትልቅ ሰው፣ መካሪ፣ ጓደኛ፣ አስተማሪ የሆነልኝ ሰው ነውና በሆነ ጊዜ ጅማ ዩኒቨርሲቲ ዲግሪን ስማር ነውና ቢያንስ ከኔ ጋር normally እንዲህ ስታዩ በእድሜ ምናምን የምንቀራረብ ሰዎች አይደለንም። ነገር ግን የኔን ስብዕና ይወደው ነበርና በጣም ይቀርበኛል።
ቢያንስ ከ2 ዓመት በላይ አንድም ቀን፣ ምናልባት በጣም ትንግርት ሊሆንብሽ ይችላል። ከ2 ዓመት በላይ አንድም ቀን ምሳ ሳልለየው ተለይቼው እንድበላ ሳያደርግ አብሬው ምሳ እንድበላና ምሳ ስበላ ትኩስ ነገር ስጠጣ አንድም ቀን እንዳልከፍልና ትምህርቴን ብቻ ጥሩ ትምህርት እንድማርና ጥሩ ተማሪ ሆኜ እንድወጣ ይፈልግ ነበርና ነገር ግን በሰዓቱ እሱ የጅማ ዩኒቨርሲቲ staff ነው፣ እኔ ተማሪ ነኝ። ያው አጋጣሚ ሆነና እኔም ትምህርቴን ተመርቄ የጅማ ዩኒቨርሲቲ ስራ ጀመርኩኝ። ለእኔ ትልቅ ሰው ነው፣ ብቻ አስተማሪ ነው፣ ከቃላት በላይ ነው። እዚህ ከእሱ ጋር ጥሩ ጊዜ ባሳለፍ ዛሬ በጣም ደስ ይለኛል። ታዋቂ መሆን ትፈልጊያለሽ?
በፊልም ሰርቼ ታዋቂ ብሆን ደስ ይለኛል። በዛ ደረጃ ማለት ነው። ስልክ ከመደወልህ በፊት የምትናገረውን ተለማምደህ ታውቃለህ?
አላውቅም። በጣም ጥሩ ነው የምትይው ቀን አለ ሊኖር ይችላል። በጣም ጥሩ ነው የምትይው ቀን ምን አይነት ነገሮችን ሊያሟላ ይገባል ትያለሽ?
ያው ከቤተሰቦቼ ጋር ሆኜ ሰላምን በደስታን ምናምን ቢፈጥርልኝ በዛን ቀን ደስ ይለኛል። ለመጨረሻ ጊዜ ለራስህ ያንጎራጎርከው መቼ ነበር?
በህይወቴ ለሌላ ሰው አንጎራጉሬ አላውቅም። ነገር ግን ለራሴ ያው አሁን ዛሬ ራሱ ከመምጣቴ በፊት የዳዊት ጽጌን ሙዚቃ ራሴ ዝም ብዬ እንትን እለው ነበረ እና ቤት ውስጥ ያ ነው። ከዛ ውጭ ሌላ አልነበረም። አሟሟትሽ እንዴት ሊሆን እንደሚችል የራስሽ ግምት አለሽ?
የራሴ ግምት የለኝም፣ ግን እግዚአብሔር ባለው ሰዓት ቢሆን ደስ ይለኛል። ለራሴ የምገምተው እንደዚህ ቢሆን ብዬ የምገምተው time የለም፣ ግን እግዚአብሔር ባለው time ቢሆን ደስ ይለኛል። ለ90 ዓመታት ብቻ መኖር ብትችልና 30 ዓመትህ ላይ ስትደርስ የቀሩትን 60 ዓመታት ወይም የ30 ዓመት ሰውን አይነት አስተሳሰብ ወይንም የሰውነት አቋም ይዘህ የመቀጠል አማራጭ ቢሰጥህ የቱን ትመርጣለህ?
እኔ አሁን ባለው ልክ የ30 ዓመት አይነት አቋም ይዤ ብቀጥል ነው የምመርጠው።
Okay.
ምክንያቱም ያው አሁን ያለኝ እንትን አምራች ኃይል ነኝ፣ ብዙ ነገር መስራት እችላለሁ፣ እረዳለሁ ሰዎችን እና ልክ እንደዚህ ሆኜ ቀሪውን 60 ዓመት ብኖር ደስ ይለኛል። እሺ ሜሪ፣ እስቲ ልጠይቅሽ፣ አንቺና ተጣማሪሽ የምትመሳሰሉባቸውን ሶስት ነገሮች።
እሺ፣ እስካሁን ድረስ ምንም እንትን አላሰብኩኝም። ማለት ከእኔ ጋር የሚያመሳስልን ነገር አልታየኝም እስካሁን ድረስ።
No፣ አልታየሽም። ስለዚህ ምንም ነገር የለም። አንቺና ተጣማሪሽ ማለት እኔና አንቺን የሚያመሳስሉን ነገሮች ምንም የሉም።
ማለት የሚያመሳስለው ነገሮች በባህሪ ላይኖር ይችላል፣ ግን
እኔ ሶስት ነገሮችን ብቻ ልንገሪ።
እግዚአብሔር የፈጠረን እሱ ያመሳስለናል ማለት ነው። በአንድ ነው፣ በእግዚአብሔር ነው የተፈጠርነው። ስለዚህ በእግዚአብሔር አምሳል ነው የተፈጠርነው። ስለዚህ ያ አንድ ሊያደርገን ይችላል። በሌላ በባህሪ ምናምን ግን አንድ ሊያደርገን የሚችል ነገር ያለ አይመስለኝም። በህይወትህ ውስጥ ያለ ትልቅ ቦታ የምትሰጠው ነገር ምንድን ነው?
ትልቅ ቦታ የምሰጠው ያው በህይወቴ ውስጥ አባቴን ነው።
Okay.
አስፈላጊ ከሆነ ምክንያቱ አባቴ ብዙ ነገሬ ነው። ሜሪ ከኔ ጋር ነሽ?
አዎ፣ ካንተ ጋር ነው።
Okay፣ 4 ደቂቃ አለሽ። በ4 ደቂቃ ውስጥ ለተጣማሪሽ የራስሽን ታሪክ ንገሪ ብትባይ ምን ብለሽ ትነግሪኛለሽ? እስቲ ንገሪኝ።
ማለት የተወለድኩት እዚህ አዲስ አበባ ነው። ከቤተሰቦቼ ጋር ነው የምኖረው። የተማርኩትኝ እንትን ቃለ ሕይወት ቤተክርስቲያን እዛ ነው የተማርኩት። ያደግኩት በጌታ ቤት ነው። የማገለግለው ሕጻጽ Apostolic Reformation Church ነው የማገለግለው። በቃ ነገ ከእንቅልፍህ ስትነሳ አንድ አይነት ችሎታ የምታገኝ ቢሆን ምን አይነት ችሎታ ቢሆን ደስ ይላል?
ከሰዎች ጋር መግባባት የሚችለው ችሎታ፣ ከሰዎች ጋር የመግባባት ችሎታ ቢኖረኝ።
Okay.
ሜሮን፣ እኔ እንግዲህ አሁን አምስት ነገሮች ጥሩ ናቸው የሚለውን ነገር የአንቺ ነገሮች ልነግርሽ ነው። መስማማት ያለ መስማማት የአንቺ ድርሻ ነው።
Okay እሺ።
እዚህ ሜሮን ጥሩ መልክ አላት።
እሺ።
አንድ ተግባቢ ነች። ሁለት የተረጋጋች ነች። ሶስተኛ አለባበሷ ጥሩ ነው። የገነነ ክፉ የምለው ነገር የለኝም ካለባበሷ። ሌላኛው ነገር ያው አመለካከቷ ጥሩ ነው ይመስለኛል እኔና እነዚህ አምስት ነገሮች ከሜሮን ጥሩ ናቸው ብዬ አስባለሁ። ወይ ደግሞ ተጣማሪ ጥሩ ነገር አላት ብዬ የማስባቸው ነገሮች ናቸው።
ቤተሰብህ ምን ያህል እርስ በእርሱ የተቀራረበና ሞቅ ያለ ነው? ከብዙ ሰዎች የተሻለ ደስተኛ የልጅነት ህይወት እንደነበረ ይሰማሃል?
አዎ፣ ቤተሰቦቼ ማለት የኔ ቤተሰቦች እርስ በርስ የተቀራረቡ የተጣመሩ ጥሩ ፍቅር አለ። የልጅነት ህይወቴም ጥሩ ነው። እኔ ባሳለፍኩበት wow እኔ እንደውም እኔ አምስት ነን እና ከቤት ከኔ ሁለት ወንድ ሁለት ሴቶች አሉ ከኔ ውጭ እና እኔ መሀል ነኝ እና ከእነሱ ጋር ምናምን ቁጭ ብለን ምናምን ብናወራ እኔ ከእነሱ more እድለኛ ነኝ።
Okay።
በጣም በፍቅር ነበር። ዛሬ ላይ እኔ ወደ ብቻዬን ነው የምኖረው፣ ስራ እየሰራሁኝ ነው። ዛሬ ስገባ ቤት ህፃን ልጅ ነኝ እኔ። የሚገርምሽ ነገር ከእናትሽ ጋር ያለሽ ግንኙነት ምን ይመስላል?
Wow፣ ቅድም ያልኩትን ተመልሶ መጣ ማለት ነው። ከእናቴ ጋር ያለኝ ግንኙነት አሁን በጣም ደስ የሚል relationship ነው ያለን የእናትና የልጅ።
ያው ትምህርት ቤት ነው እንዲ ያለ ነው እንዳትሄጂ የምጠይቅሽን ነገር።
እሺ እሺ።
የቋንቋ አስተማሪ አይደለሁም።
Okay።
እኛ በሚለው ቃል ሶስት እውነት የሆኑ አረፍተ ነገሮችን ስሪ። ምሳሌ ልንገርሽ። እኛ እዚህ ክፍል ውስጥ በመሆናችን ደስታ ተሰምቶናል ይላል። ደስታ ተሰምቶኛል።
እኛ ሰዎች ነን። አንደኛ፣
እኛ ሰዎች ነን።
አዎ። ሁለተኛ እኛ ደስተኞች ነን። እሺ በቃ
እሺ።
ዳሽ የማካፍለው ሰው ባገኝ ደስ ይለኝ ነበር።
Wow፣ ሚስጥሬን የማካፈለው ሰው ባገኝ ደስ ይለኛል።
Okay፣ ለምን እንደዛ ልትል
አንዴ ሚስጥረኛ ሰው እንዲኖረኝ እፈልጋለሁ።
እስካሁን የለም?
አሁን ሚስጥረኛ ሰው የለኝም። ሚስጥሬን የማካፈለው ሰው ቢኖር በጣም ደስ ይለኛል። ከተጣማሪሽ ጋር የቅርብ ጓደኛሞች የመሆን አጋጣሚ ቢፈጠር ቢያውቀው የምትይው ነገር ይኖራል? ካለ ንገሪኝ እስቲ።
የለም።
Okay። ስለዚህ እንዲያውቅ የምትፈልጊው ነገር የለም። ኧረ አንቺ በጣም ከባድ ነው። ስለዚህ አንቺ በጣም ድብቅ ነሽ።
ስለ ህይወትህ፣ ስለ ወደፊቱ ጊዜ ወይንም ስለ ሌላ ነገር እውነቱን የሚናገር ነገር ቢኖር ምን ማወቅ ትፈልጋለህ?
ያው እኔ ስለ ወደፊቱ ያው ማወቅ የምፈልገው ልክ እንደ ማንኛውም ሰው ትዳር መስርቼ መኖር እንደምችል ያን ነገር ማወቅ እፈልጋለሁ። ምክንያቱም አሁን ላይ ካለሁበት እንትን አንድ step የተሻለ መኖር እፈልጋለሁ። ልክ ያን ነገር እጠብቀዋለሁ፣ በጣም እፈልገዋለሁ። በጉጉት ነው የምጠብቀው። የሚገርምሽ ነገር ለረጅም ጊዜ ለማድረግ የምታልሚው ነገር አለ?
ለረዥም ጊዜ ለማድረግ የማልመው ይለፈኝ።
Okay።
በህይወትህ ያሳካኸው ትልቁ ነገር ምንድን ነው?
በህይወቴ ያሳካው ትልቁ ነገር ያው ለእኔ ትምህርቴ ነው። ምክንያቱም እስካሁን ከኖርኳት እድሜ ውስጥ ብዙውን ጊዜ ያሳለፍኩበት አስራ ምናምን ዓመታት ያሳለፍኩት በትምህርት ነው። ልክ በሄድኩባት ቦታ ደግሞ ያለሁበትን level ያለሁበትን ደረጃ achieve ማድረጌ ለእኔ ትልቅ ስኬት ነው። በጓደኝነት ውስጥ ትልቅ ቦታ የምትሰጪው ነገር ምንድን ነው?
ማለት ፍቅር መኖር አለበት ብዬ አስባለሁ። ማለት ፍቅር ስልህ ማለት relationship ሲጀመር መተሳሰብ ሊኖር ይችላል ብዬ አስባለሁ።
Okay።
Wow። በህይወትህ አሳፋሪ የምትለውን አጋጣሚ ንገራት።
በህይወቴ አሳፋሪ የሚለው አጋጣሚ፣ እኔ አሳፋሪ የሚለው አጋጣሚ የለኝም።
Okay።
አንቺ አሳፋሪ አሳፋሪ ነው የምትይው ገጠመኝ አለሽ?
እኔም የለኝም።
የለሽም? እስካሁን ከሰማሽው ብዙ ነገር መቼም አስወራሽኝ አይደል?
እሺ።
እስካሁን ከሰማሻቸው ከተጣማሪሽ ማለት ነው የተመቸሽን ነገር ንገሪኝ እስቲ።
ማለት ስለ ራስ personality ስትነግረኝ ቁጡ ነኝ ምናምን ያልከኝ ማለት ግልጽ መሆንን ነው የሚያሳየው። እሱ ደስ ብሎኛል በጣም መናገር እና ስለ ራሴ ስትነግረኝ ደስ ብሎኛል። ሊቀለድበት አይገባም የምትለው ጉዳይ ምንድን ነው?
በመሀላና በትምህርት ባይቀለድ ደስ ይለኛል።
በምን?
በመሀላ ሲማል ሰው ቀልዴን ነው የማልኩኝ ባይል ደስ ይለኛል።
Okay።
እግዚአብሔርን ብዬሽ አንተ ወንዴ እግዚአብሔርን ብለኝ እኮ ቅድም ነግረኛ ስትይኝ ቀልዴን ነው ባልል ደስ ይለኛል። ቀልዱን የሚል ሰው አልወድም እና በትምህርቱ የሚቀልድ ሰው አልወድም። ከማንም ጋር የማውራት እድል ሳታገኚ ብትሞቺ፣ ዛሬ ማታ ከማንም ሰው ጋር የማውራት እድል ሳታገኚ ብትሞቺ ለሆነ ሰው ያልተናገርሽው ሊጸጽትሽ የሚችል ነገር ምንድን ነው? ለምን እስካሁን ሳልተናገርሽው?
አይ የለኝም።
Okay።
እሺ። ከቤተሰብህ ውስጥ የማን ሞት የበለጠ የሚከብድህ ይመስልሃል? ለምን?
Wow፣ እኔ ከቤተሰቤ ውስጥ የአባቴ ሞት በጣም ይከብደኛል። አይሞትብኝና አባቴ ቢሞት እኔ እንጃ ለእኔ ከባድ ነው። ምክንያቱም ያው እናትም አባትም እሱ ነው፣ አንድ ብቻውን ነው ለእኔ እና እሱ ሞተ ማለት I feel bad። አንድ ችግር አለ ልንገርሽ። ያው ችግሩ ምንድን ታውቂያለሽ? ያው ይህ አብሮኝ ያደገ ባህሪ አለና ያ ባህሪ በጣም ያስቸግረኛል። ማለት እቺ የምናደዳት ነገር የምቆጣት ነገሬ ታስቸግረኛለች። እስቲ አንቺ በእኔ ቦታ ብትሆኚ፣ በዚህ ቦታ በእኔ ቦታ ብትሆኚ ምን ታደርጊያለሽ? የሚሰማሽን ነገር እስቲ።
ማለት ለራስህ ማለት አይምሮን ካሳመንከው ልትተወው ትችላለህ በእርግጠኝነት። ማለት ያን ነገር እተዋለሁ በቃ አሁኑ ነው ብለህ ካሰብክ ልትተወው ትችላለህ። ያለህን ሁሉ የያዘው ቤትህ በእሳት ቢያያዝና የምትወዳቸውን ሰዎችና የቤት እንስሳት አድነህ አንድ ዕቃ የማውጣት የመጨረሻ እድል ቢኖርህ ምን ታወጣ ነበር? ለምን?
ላፕቶፔን። ምክንያቱም ያው ላፕቶፔ እንግዲህ ሁሉ ነገር ይዛለች life ኤን እስካሁን ድረስ የቆየሁባት document ኦች ያሉ የተማርኩበትን እየተማርኩ ያለሁትም ሁሉ ነገር ወደፊት የማስበው ነገር ላፕቶፔ ላይ ናቸው ያሉት እና ያው እነዛን ነገሮች ዋነኛዎች ነገሮችን አውጥቼ ተነስቼ አንድ ዕቃ የማውጣት እድል ከተሰጠኝ እኔ PC ን በ PC አልደራደርም። ለመጨረሻ ጊዜ ሰው ፊት ያለቀስሽው መቼ ነው?
Wow! ሰው ፊት ያለቀስኩበት ቀን አላስታውሰውም።
ሰው ፊት ያለቀስሽ ጊዜ አታስታውሽው?
እሱን አላስታውሰውም።
እሺ፣ ለብቻሽስ
ለብቻ ያለቀስኩበትን ጊዜ አስታውሳለሁ።
መች ነበረ?
ከ2 ሳምንት በፊት የዛኔ ነበርና እሱን አስታውሳለሁ።
መልካም ጥሩ። ግን ያለቀሽበትን ምክንያት ብትነግሪኝ ደስ ይለኛል።
ያለቀስኩት በደስታ ነው ያለቀስኩት።
Wow፣ ደስታ፣ በደስታ ለቅሶ ደስ ሲል።
አዎ።
እሺ፣ ስለዚህ አሁንም ብታለቅሽ ጥሩ ነበር እሱ ለቅሶ። እሺ፣
ደስ ብሎኝ ያው አምልጦኝ ነው እንደ ድንገት ያለቀስኩት።
ያው ደስታሽን መቆጣጠር ስላቃተሽ አለቀሽ።
አዎ። ፍቅር በህይወትህ ውስጥ ምን ሚናዎች አሉት?
ፍቅር በህይወቴ ውስጥ ያው ሚናዎች ይኖሩታል። በነገራችን ላይ ሚና በመልካምም በመጥፎም ጎን ሊሆን ይችላል እና ፍቅር ማለት እኮ እኔ በህይወትሽ ውስጥ ሁሉን ነገር እንዲኖርሽ የሚያደርግ ነገር ነው። ፍቅር ካለ ሁሉም አለ። ፍቅር ያሸንፋል ይላሉ።
ፍቅር ካለ ሁሉም ነገር ስለሚኖር ፍቅር ሁሉንም ነገር እንዲኖረኝ ያደርጋል በህይወቴ ውስጥ። ደስ ይላል ሜሮን፣ በእውነት በጣም ነው የማመሰግነው። እና እንግዲህ ያው ስለ እኔ ያለውን ነገር ነገርኩሽ። መጠየቅሽ ጥያቄ የለኝም። ምናልባት የምጠይቅኝ ነገር ካለ ልጠይቅሽ እችላለሁ። ግን በነገራችን ላይ አሁንም መድገም የምፈልገው ነገር ስለተዋወቅኩሽ ደስ ብሎኛል ዛሬም እና
እኔ እሱን ያው ደስ የሚል ልጅ ነው፣ ተግባቢ ነው፣ ግልጽ ነው እና ከእሱ ጋር አብሬ share የማደርጋቸው ብዙ ነገሮች አሉ ብዬ አስባለሁ።
ሜሮን ያው external የሆኑ ነገሮቿ ጥሩ ናቸው። ያው ጥሩ የሆነ ነገር ነው ያገኘው። ነገር ግን ያው በመሀል ትንሽ shy የምትሆነው ነገር እኔ አልተመቸኝም። ማለት እኔ እና እሷ ብቻ ሆነ እንደዚህ shy የሆነችው ሌላ ሰው የሆነ ነገር ንገሪ ብላት እኔ እንጃ እንደዚህ ላታወራኝ ትችላለች። ያ ነገር ትንሽ አልተመቸኝም።
ትንሽ ያው በመሀል በመሀል የሚቆጣቸውን ነገሮች ignore ለማድረግ ቢሞክር more perfect ይሆናል ብዬ።